ዛሬ ልዩ የሆነ ፕሮግራም ከወንድማችን ገዝሽ ጋር ወይንም ፓስተር ጂ፣ ያው የሚታወቅበት ስም ነው። Anyway ከኛ ጋር አለ። እንኳን ደህና መጣ ፓስተር።
እንኳን ደህና ቆያችሁኝ። Thank you በጣም።
ይህንን ልዩ ፕሮግራም ለማድረግ ፈቃደኛ ስለሆንክ እጅግ በእግዚአብሔር ስም አመሰግንሃለሁ። እንዲሁም ደግሞ ብዙ መልካም ነገር እግዚአብሔር በአንተ እየሰራ ስላለ፣ እየተንቀሳቀስክ ባለው በ leadership ም በዚህም ደግሞ outstanding በሆነ በክርስትና ሕይወት really appreciate አደርጋለሁ። ዛሬ ፈቃደኛ ሆነህ ስለመጣ ደስ ብሎኛል። በዚህ አጋጣሚ አግኝተን ልናወራ የፈለግነው ነገር ስለ አሁን ስለተፈጠረው ስለ ኮሮና ቫይረስ ወይም ኮቪድ-19 ምንድን ነው ያለ ሀሳብ የሚልና እንዲሁም ደግሞ የተመሳሰለ ከዚህ ነገር ጋር የሚያያዙ ጥያቄዎችን ጠይቀሃለሁ። I believe እግዚአብሔር ከአንተ ጋር እንዳለ አውቃለሁ። በብዙ መልስም እንደምትመልስልኝ ተስፋ አድርጋለሁ። ምን አስተሳሰብ አለ በዚህ ነገር ላይ?
እንግዲህ ይሄ ወቅታዊ issue ነው። ያው የኮቪድ-19 አሁን በትልቅ ሁኔታ ዓለም ላይ ገዝፎ ያለ ስም ነው። ያው ሚዲያው እሱን ነው የሚያወራው፣ ሰዎች እሱን ነው የሚያወሩት። እና ምንድን ነው እኔ እንግዲህ አጠቃላይ ከዚህ ጋር አሁን ካለው ሁኔታ አንጻር የማየው በተለይ መጀመሪያ ስለዚህ ሁኔታ ያለን አስተያየት ወይም አመለካከት ካልተስተካከለ በስተቀረ እንደ ክርስቲያን ማለት ነው፣ አንድን challenge beat ከማድረጋችን በፊት challenge ኡን ማወቅ አለብን።
የ challenge ኡን ማንነት ማለት ነው።
ማንነቱን፣ አቅሙን፣ ልኩን ማወቅ አለብን። እኛ እንደ ክርስቲያን የምናይበት አይን ያው ዓለም እንደሚያይ አናይም።
Exactly.
እኛ ዓለም የሚያይበት አይን አለ። ይሄንን ነገር ያው ሚዲያው አግዝፎታል። ብዙ ነገር በጣም እየተሰጠ ያለው ግዝፈቱ ትልቅ ነው። እና እኔ ከመጽሐፍ ቅዱስ ሀሳብ ሳይ ትዝ እንዲልህ እንደሆነ በወንጌል ላይ አንድ ጊዜ መርከቧን ወደ ማዶ እንሻገር ካላቸው በኋላ መርከቧ ጉዞ ከጀመረች በኋላ already አዎ ኢየሱስ ክርስቶስ ገብቶ ተኝቷል።
የተነሳው ማዕበል።
ማዕበሉ ተነሳ። ማዕበሉ እየገባ ነው እና ሐዋርያቶቹ ለማዕበሉ ንቁ ናቸው፣ active ናቸው እና they try የራሳቸውን ነገር እየሞከሩ ነው። ያው እንትን ለማለት ለማስቆም ለማለት እየሞከሩ ናቸው እና መጨረሻ በእነሱ አቅም እንደማይቻል ሲገባቸው የተኛ እንዳለ ገባቸው። ለካ በእንትን ውስጥ ማለት ነው። እና አሁን ምንድን ነው ይሄንን ክፍል ያነሳሁበት ምክንያት
እስቲ ድገመው። ይሄ የተኛ ያልከው ክርስቶስ እዛ ተኝቶ ነበር።
ክርስቶስ እዛው ተኝቶ ነበረ።
መፍትሄው እዛው ነበር።
መፍትሄው እዛው ነበረ። The solution was in the boat። ነገር ግን እነሱ ምንድን ነው ንቁ የሆኑት ውስጥ ላለው ሳይሆን ውጭ ላለው ወጀብ ነው። አንዳንድ ጊዜ ለምንድን ነው የነቃ ነው በዚህ ወቅት አሁን ባለው ሁኔታ በተለይ ክርስቲያኑ ለምንድን ነው እየነቃ ያለው? አሁን ምንድን ነው እውነት እንግዲህ ስናየው ሚዲያዎች እንከታተላለን፣ ዜናዎች እንከታተላለን፣ social media እንከታተላለን። ያ መጥፎ አይደለም፣ ጥሩ ነው ያለውን ነገር ማወቅ መረዳት ማለት ነው።
እውነት ነው።
ግን ከዛ ባሻገር more መንቃት ያለብን በውስጣችን ላለው አይደለም ወይ ይሄ ለክርስቶስ? እና አሁን ምንድን ነው ያለውን ነገር በእርግጥ ያለውን ስፍራና ቦታ በትክክል አውቀን ለዚህ አሁን ላለው ተግዳሮት ለኮቪድ-19 መስጠት የሚገባንን ነገር እየሰጠን more ግን ማተለቅ ያለብን ክርስቶስን ነው ብዬ አስባለሁ።
በውስጣችን ያለው።
ውስጥ ያለው።
እስቲ በዚህ አጋጣሚ ስለ ራእይ 11 እዚህ ውስጥ ስለ መለካት እስቲ አውራኝ።
I think ራእይ 11 ላይ ምንድን ነው እዛ ላይ የሚለው ነገር? የመለኪያ ዘንግ ነገር ተሰጠኝ ይላል።
መለኪያው መልአኩ ነው፣ ዘንጉን አውጣ።
የመለኪያ በትር ተሰጠኝ ይላል። ከዛ በኋላ ምን ይለዋል እዛ ላይ መልአኩ? ቤተ መቅደሱን መሰዊያውንና በውስጧ የሚሰግዱትን ለካለኝ ይላል። ከዛ በኋላ የገረመኝ አንድ ነገር ምንድን ነው? ያንን
እስቲ ድገመው። በውስጧ መቅደሱን ዋናውን፣ ከዛ በውስጧ መሰዊያውን፣ የሚሰዉትን የሚሰግዱትን
መቅደሱን፣ wow መቅደሱን፣ መሰዊያውን እና የሚሰግዱትን የሚሰግዱትን በዛ የሚሰግዱትን ለእኔ ለካልኝ
እዛው ውስጥ ያሉትን ለካልኝ።
ውስጥ ለካልኝ አለው። ከዛ በኋላ ምን ይለዋል? ውጭ ለአሕዛብ የተተወና አትለካው ተወው ይለዋል። ምንድን ነው አሁን ካልከው ነገር ጋር ይህንን ክፍል ስታመጣን የሚገባኝ ነገር መለካት ያለበት የውስጡ ነው፣
ውስጣችን ያለው ማንነት።
ውስጡ ያለው ማንነት ነው። ብዙ ጊዜ መጽሐፍ ቅዱስ ወይም የእግዚአብሔር ሐሳብ መለካት ያለበት ነገር ውስጣዊ ነገር እንደሆነ ነው የሚያሳየው። አንድም ሰው መለካትም ካለበት በውስጡ እንጂ በውጩ ነገር አይደለም። ውጭ መለኪያ አይደለም። የውጩ የሚቆጠር ነው እንጂ የሚለካ አይደለም። የውጩ ልትቆጥሮ ትችላለህ። እግዚአብሔር ግን ሁል ጊዜ የሚለካው ነገር የውስጥ ነገር ነው። ሳሙኤል አንድ ጊዜ ሲሄድ ወደ ለመቀባት ወደ እሴይ ልጆች ሲሄድ እነ ኤልያብን ሲያይ እነ ኤልያብ በጣም ያምራሉ ከውጭ ሲታዩ፣ ትከሻቸው አሪፍ ነው፣ ጡንቻ አላቸው፣ ጥሩ posture አላቸው እና ይሄ ነው በቃ ለእግዚአብሔርማ ንጉሥ ለመሆን መቀባት ያለበት ሲል እግዚአብሔር ግን አትሳሳት አለው።
ትከሻቸው ሰፊ ነው።
ሰው ፊትን ያያል፣ እግዚአብሔር ግን ልብን። ልብ ማለት ምንድን ነው? ውስጣዊ ነገር ነው። ሁልጊዜ እግዚአብሔር የሚለካው የውስጡን ነው፣ የውጭን አይደለም። እና ስለዚህ ዛሬም እንግዲህ አሁን እናያይዘው ካለን በውስጣችን ምን አለ ስንል እግዚአብሔር የፈጠረው value አለ፣ እሴት አለ፣ ትላልቅ ነገር አለ። እራሱ ደግሞ ትልቅ የሆነው ጌታ ክርስቶስ በእኛ ውስጥ አለ። ከኛ ውጭ የሆነ በሰማይ ብቻ ሆኖ የምናመልከው ጌታ አይደለም ያለው። He is in us፣ በውስጣችን አለ። ስለዚህ ከዚሁ ጋር አያይዘን አሁን ካለው ተግዳሮትና ሁኔታ condition ጋር ተያይዘን ምንድን ነው ማድረግ ያለብን ብዬ ማስበው ማግዘፍ ያለብን
ማሳየት ያለብን።
አሁን እኮ ትልቁ ችግሩ ምንድን ነው? እነኛ እኮ ለወጀቡ ነው የነቁትና ያተለቁት ወጀቡን እንጂ Christ ን አይደለም። መተለቅ የነበረበት እኮ ክርስቶስ ነበር። ያወቁት እኮ መጨረሻ ነው። በኋላ መፍትሄ ሲያጡ ወደ እሱ ተመልሰው ከቀሰቀሱት በኋላ ወጣና ማዕበሉና ወጀቡን ገሰጸው ይላል። ገሰጸው ይላል። እና what manner of ምን አይነት ሰው ነው ማዕበልና ወጀብ የሚታዘዙለት? በዛ ልክ ክርስቶስን በምን ያህል ልክ ነው ያወቅነው? ምን ያህል ነው ትልቅነቱ በእኛ ውስጥ የሚለውን ማወቅ አለብንና በዚህ ወቅት በተለይ ልቡ ለወደቀውም ሰው እንግዲህ ማወጅና መናገር ያለብን መፍትሄውና solution ኑ እያየ ነው አይደለም?
እውነት ነው።
ክርስቶስና ክርስቶስ ብቻ ነው።
It is.
የእኛ ጥንቃቄ እንግዲህ እንደተባለው social distancing የሚባል ሁሉ ነገር የሚጠብቀን ልክ መጠን አለው። ከሁሉ በላይ ግን the solution ትልቁ ነገር Christ ነው።
Exactly. It's true.
እና ስለዚህ እንግዲህ ያለውን ነገር ሳናገዝፈው ትልቅም ሳናደርገው እኔ አሁን በሚዲያ የሚሰጠው ነገር ልኩን አውቀዋለሁ። ሲናገሩ ልኩን እየነገሩኝ ነው። እንግዲህ አስቦ በመታጠብና በመራቅ ይሄ በጣም በሽታው ሲገለጥ የተገለጠበት ነገር አንደኛ ሰው ከእጁን ከታጠበ ምን ካለ ሊያስወግደው ሊያቆመው ይችላል ነው እየተባለ ያለው። ከዛ ባሻገር ግን ሊያጠፋው የሚችል ደግሞ አለ እኛ ውስጥ
እሰይ።
ሊያጠፋው የሚችል ጌታ አለ። ስለዚህ እሱን መታመን እምነትን በእሱ ላይ ማድረግ ያስፈልጋል ብዬ ነው የማምነው።
እንደው መታጠቡ ምንም ክፋት የለውም።
የለውም።
ንጽህና ደግሞ እግዚአብሔር ውሃን አብዝቶ ነው የፈጠረው።
እውነት ነው፣ እውነት ነው።
ስለዚህ መጠቀሙ ምንም ክፋት የለውም። ነገር ግን ከሱ የበለጠ ግን ሊያጠፋው የሚችል ነገር ሌላ ሰው ላይ የመጣውን ነገር ሁሉ ሊያስወግድለት የሚችል እንኳን ካንተ አይደለም ለሌላ ሰው ሁሉ ከለላ መሆን የምትችል ቤተክርስቲያን ናት።
Sure, እውነት ነች።
ቅድም ስታወራ ቤተክርስቲያን መቅደሱን እንደገና መሰዊያውንም እንደገና የሚሰግዱትንም ለካቸው።
አዎ አዎ
ከዛ ውጭ ያለውን ተወዋለ።
አዎ
እሱ ምንድን ነው አለ? የአሕዛብ ነው።
አዎ
ስለዚህ እዛ ውስጥ ያለው ከተነሳ ውጭውን መግዛት ይችላል ነው በሌላ አማርኛ።
exactly እውነት ነው። የተኛው ከነቃ exactly ልክ ነው።
ደጁን እንዳትለካ አለው። አየህ፣ አሁን መለኪያችን እግዚአብሔር እንደሆነ መቅደሱ እንደሆነ ሕይወቱ እንደሆነ እና ደጁ ግን የሚጮህ ነገር እንዳለ እንደዚህም ይመስለኛል መጽሐፍ ቅዱስ በቀኝ ሺህ በግራ 10,000 ይወድቃል፣ ወደ አንተ ግን አይቀርብም፣ በዓይኖችህ ብቻ ታያለህ፣ ስለዚህ መቅሰፍትም ወደ ቤትህ አይገባም።
አዎ እውነት ነው። ታያለህ ይላል። ልክ ነው። ቤት አይገባም። Sure
ስለዚህ ይሄኛው verse ይመስለኛል አሁን እግዚአብሔር ሊያንቀሳቅሰው የፈለገ፣ ምክንያቱም ወቅቱ የዛ ነው ብዬ አስባለሁና።
sure yeah.
በዚህ አጋጣሚ ልጠይቅህ የምፈልጋቸው ነገሮች አለ። የእግዚአብሔር የፈጣሪ ቁጣ ነው ምናምን እያሉ ሰዎች ያወራሉ እና ይህን እንዴት ነው የምትመለከተው?
እንግዲህ ምንድን ነው አሁን ምንድን ነው የእግዚአብሔርን ልብና ሀሳብ መረዳት ግድ ይላል። Nature ኡን ባህሪውን ማለት ነው። እኔ አሁን አንተን በቀረብኩ ቁጥር ያንተን ባህሪ አውቃለሁ። ከአንተ ባህሪ ይነሳና ዳኒ እኮ እንዲህ አይነት ሰው ነው እላለሁ።
እውነት ነው፣
እና አሁን እንግዲህ ብዙዎቹ እንደ ፈጣሪ ቁጣ ከላይ እንደመጣ ቁጣ የቆጠሩት ነው ይሄ አሁን የመጣውን
እውነት ነው። ቫይረሱ
ቫይረሱን ማለት ነው። እኔ በመረዳት ደረጃ እንግዲህ ብዙዎች ያው መላምቶች ብዙዎች እንደሚናገሩት እንደነገሩ እንደምንሰማው ከባህር ውስጥ የወጣ እንትን ተበልቶ ወይም ደግሞ ሌሎቹ ደግሞ አውሬ ተበልቶ ነው ያ ቫይረስ እንደዚህ finally የሌሊት ወፍ ተብሎ ነው የሚመጣው።
እነሱ እንዳሉ Finally የሌሊት ወፍ በላችው።
እና እኔ ሲመስለኝ እነዚህ ሰዎች የሌሊት ወፍ ብዙ ዘመን የበሉ ሰዎች ናቸው። አሁን ምክንያቱም ወደ Far East Asia ሀገር ስትሄድ ይሄ ነገር ይበላል። ሌሎች ደግሞ የሚሉት አለ። አሁን ለምሳሌ man-made ነው ይባላል። Biologically ም ይቀመጥበታል።
Biologically
እኔ እሱን
third world ውጊያው third world war የሚሆነው bio weapon ይባላል።
Bioweapon ነው ይባላል። እና በተመሳሳይ እንግዲህ አሁን ከ end time prophecies ጋራ biblical prophecy ም የመጽሐፍ ቅዱስ አዋቂዎችም ከሚናገሩት ጋራ ያንን ሀሳብ እጋራዋለሁ እኔ።
ይሄ bio weapons የሚለው።
Yeah, exactly ያለው ነገር ማለት ነው። የጥቂት ambitious የሆኑ ሰዎች የ world ን control የማድረግ፣ እንደገና ደግሞ ከዚህ ከመጨረሻው ዘመን ከክርስቶስ ምጽአት ጋር በተያያዘ New world order፣ ይሄ one government, one religion, one እንትን እያለ የሚሄደው ማለት ነው።
ይሄ new world የሚባለው።
እና ያ እውነቱ አለ። ያንን ያው ብዙዎች እንዲመረመሩት ከሚገለጠው እዚህ ካለው picture ባሻገር abstract የሆነውን picture በመንፈስ ማየት መቻል አለብን ብዬ ነው የማስበው እኔ ማለት ነው። እና በዛ wise መሆን አለብን። መጽሐፍ ቅዱስ እንደሚለው ጠቢባን ሁኑ የሚለውን ጠቢብ መሆን አለብን ብዬ አስባለሁ። ግን ካልከው አንጻር አሁን እግዚአብሔር እውነት ለመናገር በምድር ላይ ልክ ነው። እግዚአብሔር ፍቅሩን በክርስቶስ በኩል ገልጧል።
እውነት ነው።
ያልታጠፈ እጅ አለው። Irreversible የማይሆን በክርስቶስ በኩል የገለጠልንን ምሕረት ተቀብለን ነው እኛ ሜዳን ነው። By the way በዚህ አጋጣሚ still አሁንም በዚህ ጭንቀትና ሀዘን ውስጥ ያሉ ሰዎች መፍትሄው ክርስቶስ ነው።
እውነት ነው።
እኛ የምንሰብከው ያንን ነው።
እውነት ነው።
ምክንያቱም እግዚአብሔር ፍቅርና ፍቅር ነው የምናውቀው።
That's all.
ምንም መርምረህም በርብረህም ብታየው እግዚአብሔር ፍቅር ነው። ከዛ ውጭ ምንም ምን መረምር በቃ መጽሐፉ የሚናገረው እግዚአብሔር ፍቅር ነው ብሎ ነው የሚናገረው። እና ስለዚህ እግዚአብሔር ያለው መልክ የፍቅር መልክ ነው። አሁን እኔ ለልጄ ያለኝ ልብ ነው እግዚአብሔር ለትውልድ ያለው ለሕዝብ ያለው። ሁሉ ወደው እንዲድኑ ይታገሳል ይላል።
እውነት ነው።
ሁሉ ወደ እሱ በክርስቶስ በኩል ወደ ዘረጋው የፍቅር የምህረት ስርዓት መጥተው እንዲድኑ ነው የሚፈልገው እግዚአብሔር። እና አሁን ምንድን ነው ይሄንን በሽታም እንዳንቆም ከእግዚአብሔር ጋር ሆነን አብረን እንዳንቃወመው ደግሞ የሚከለክለው አንዱ የተበላሸው የተሳሳተ አመለካከት ብዬ የምለው እኔ በራሴ ከእግዚአብሔር ቃል እንዳየሁት ይሄ ይመስለኛል። አሁን ቁጣ ነው ካልኩት ቁጣ ከሆነ በቃ ተቆጥቷል እና የግድ ከመቀበልና ያንን እንትን ከማለት entertain ከማድረግ ውጭ ምንም እንትን የለኝም ነው፣ መፍትሄ የለም በሚለው ነው የምወስደው።
መፍትሄ የለም በማለት።
ግን አሁን እግዚአብሔር ነው ወይ ይሄንን ነገር ያመጣው በምንልበት ጊዜ ይሄ ሰው በራሱ ለምሳሌ ሮሜ ላይ የሚናገረው ነገር አለ። ሮሜ በተለይ በሮሜ 1 ላይ በደንብ አድርጎ አስቀምጦታል። ሰዎች በራሳቸው መንገዱ እግዚአብሔር ራሱ እኮ ትእዛዙ ምኑም እኮ የፍቅር ደብዳቤ ነው።
እሱ
Even እኮ ክልከላው ራሱ እኮ እንዳንጎዳበት የሰጠን letter እንጂ የራሱ የ dictator የመሆኑ dictator መሆኑን ለማሳየት አይደለም እግዚአብሔር የሚያደርገው። አሁን ለምሳሌ አንዳንድ ሰው እንዴት የኔን ትእዛዝ አልጠበክም ብሎ ይቀጣል። ምንም ምክንያት የለውም ከትእዛዙ ጋር፣ ትእዛዙ ስለተላለፍክ ብቻ ነው የሚቀጣ። እግዚአብሔር እኮ ትእዛዙ እንኳን የፍቅር ትእዛዝ ነው። አሁን ልጅ ወደ እሳት እንዳይሄድ ትከለክለዋለህ።
እውነት ነው።
እሳቱን ሲያየው ልጁ ከለሩ ደስ ይላል፣ ያምራል፣ ሊይዘው ይጓጓል። ነገር ግን የምንከለክለው እኛ እንዳይቃጠል ነው። ልክ እግዚአብሔር የሚያዘዘን ትእዛዝ የፍቅር ትእዛዝ ነው። ግን በእንደዛ አይነት ውስጥ ሮሜ 1 ላይ ስንመለከት ምን ይላል? ለማይረባ ምኞት ታልፎ መሰጠት የሚባል ነገር አለ።
ለማይረባ አእምሮ አሳልፎ ሰጣቸው።
አእምሮ ሰጣቸው ይላል። አሁን ምንድን ነው አእምሮ እንግዲህ ታልፎ ሲሰጥ በቃ የሚሰራው ስራ ሁሉ unbelievable ነው። አንዳንዴ ሰው በዚህ ደረጃ እንዲህ አይነት ነገር ይሰራል ወይ ብለን እናስባለን። ይሄ ታልፎ የመሰጠት ውጤት ነው። ነገር ግን አእምሮ በክርስቶስ ሲዋጅ መልካምና በጎ ነገር ብቻ ነው የሚፈጥረው። ለትውልድም የሚያስበው መልካም ነገር ነው የሚሆነው።
ያው መልካሙን ለማድረግ ተፈጥረናል።
ይሄ እንግዲህ ተፈጥረናል የሚለው ማለት ነው። ስለዚህ አሁን ምንድን ነው የምናየው ነገር ይሄ ታልፎ መሰጠቱን እያየ ነው። ታልፎ መሰጠት ማለት ለምሳሌ ምንድን ነው የምልህ እኔ አሁን በጥሩ አማርኛ አንተ እኔን ታዘኛለህ፣ ገዚሽ በዚህ በኩል አትሂድ ድጥ ስላለ ይጥልሃል ብለህ ትነግረኛለህ። እኔ ምን አገባህ ብዬ ብሄድ አንተ የነገርከኝ ይሄንን ስለምትወደኝ ነው። በዛ ላይ ሄጄ እንዳልጎዳ ነው። ግን በዛ ሄጄ ድጡ ቢጥለኝ ወይኔ ዳኒ ጣለኝ አልልም።
መንገድ የለም።
አንተ ነገርከኝ እንጂ የጣልከኝ አንተ አይደለህም። እኔ የመረጥኩት መንገድ ግን ታልፌ የተሰጠሁበት ራሴ የሄድኩበት መንገድ ግን መንገዱ ድጥ እንደሆነ ነግረኸኝ ስላልሰማ ወደቅኩ።
የዛን ደግሞ ሄደ በቃ ነግሬህ ነበረ ብለህ ብታነሳኝ ያንተን የፍቅር የርኅራኄ ልብ ነው የሚያሳየው። እግዚአብሔር ሁልጊዜ እንደዚህ ነው።
እንጂ የጥፋቱን ድምፅ አይደለም ያሳየው።
በንጹህ መንገድ በጥፋቱ መንገድ አትሂዱ። This is the principle። ብዙ ጊዜ እኛም protect የሚያደርጉ የሚጠብቁ መርሆችን የፍቅር ትእዛዞችን እግዚአብሔር ለዘመናት ተናግሯል። ዛሬም ላለው ትውልድ እየተናገረ ነው። ትውልድ ግን እያደመጠ ነው ወይ? እየሰማ ነው ወይ? በክርስቶስ በኩል ወደ ዘረጋው ምሕረት ወደዛ ነገር እየመጣ ነው ወይ በምንልበት ጊዜ እየመጣ አይደለም። ስለዚህ አሁን እንግዲህ በራሱ መንገድ ሄዶ አሁን ያገኘው consequence ይሄ ነገር ምንድን ነው? አሁን ይህንን ጉዳይ ተጠቅሞ ራሱ እኮ እግዚአብሔር ሰዎችን ምን እያደረገ ነው? እየመለሰ ነው።
በኋላ ሲን በጣም ነው የምንመጣበትና አሁን
ስለዚህ አሁን ይሄ ምንድን ነው? የእግዚአብሔርና የፈጣሪ ቁጣ አይደለም። አንዳንድ ጊዜ ምንድን ነው በቀጥታ በምድር ላይ የተሰሩ በተለያዩ የታሪክ አጋጣሚዎች የመጡ ጥፋቶች ምናምኖች እሳቱንም ምኑንም ጨምሮ እግዚአብሔርን የመኮነን የሚሰራው ሌላ አካልና ወገን ሆኖ የሰራነው እኛ ሆነን ያንን ነገር ደግሞ አቀነባብረን blame ኡን ወደ እግዚአብሔር የመውሰድ ነገር አለ። ሌላ የክፉ ኃይል በዚህ ምድር ላይ operate እያደረገ እንደሆነም ያንን ደግሞ አናቅም፣ አንገነዘብም። እና ስለዚህ በዚህ ደረጃ እግዚአብሔር በክርስቶስ በኩል የገለጠው ፍቅር፣ ምሕረት እንጂ ቁጣ አይደለም። ስለዚህ ይሄ የታልፎ መሰጠት ውጤት ነው ብዬ ነው የማስበው የማየው።
የምታየው እንዲህ ብዬ ቢጨምርልህና እስቲ ቆይ ባለህን view የመጣንበት የሃይማኖት ባህል ብትወድቅ እግዚአብሔር ጣለ፣ ብትነሳ እግዚአብሔር ጣለ፣ ብትደኸይ እግዚአብሔር ደሃ አደረገ፣ በሀብታም ብትሆን እግዚአብሔር በቃ የ40 ቀን እድል ነው። እውነት ይሄ ነገር በምን ታየዋለህ? የሰው አመለካከት እግዚአብሔር የ40 ቀን እድል ብሎ ይሰጣል?
እንግዲህ ምንድን ነው እውነት ነው እንደምታውቀው background ይሄ ብዙ ጊዜ የ religion አሁን በሃይማኖት ውስጥ የሚመጡ የምንቀበላቸው truth ኦች በደንብ ካልተስተካከሉ፣ አሁን ለምሳሌ doctrinally መስተካከል ያለባቸው ብዙ ነገሮች አሉ።
እውነት ነው፣
አሁን እነዛ ነገሮች ናቸው እየለወጡን የሚመጡት። ለምሳሌ በክርስቶስ በኩል የተገለጠውን የእግዚአብሔርን ምሕረት ፍቅር እንደሆነ እግዚአብሔር ፍቅር እንደሆነ ተረድተን ያንን ተቀብለን ዳንን።
እውነት ነው።
ስለዚህ የፍቅሩን መልካምነቱን በጎነቱን አሁን enjoy እያደረግነው ነው። እግዚአብሔር በሰላም በደስታ በእረፍት ራሱ በህሊና enjoy የምናደርገው ነገር ከዛ ደግሞ practically በአቅርቦት ራሱ enjoy የምናደርገው ነገር ከዛ መረዳት የመጣ ውጤት ነው። አሁን እኮ መጽሐፍ ቅዱስ ላይ ብዙ ጊዜ ይናገራል። ለምሳሌ ይሄ ስለጠፋው ልጅና በቤት ስላለው ድርሻዬን ስጠኝ ብሎ ስለሄደውና በቤት ስላለው ልጅ መጽሐፍ ቅዱስ ሲናገር ክርስቶስ ነው እንግዲህ ያን ምሳሌ ነገረው።
ልጅ
ያን ምሳሌ የተናገረው የሰማይ አባትን ልብ በዛ ምሳሌ ለማሳየት ፈልጎ ነው።
ለማሳየት ነው።
ሲያሳይ እዛ ላይ ያኛው ልጁ ድርሻዬን ስጠኝ አለው። ድርሻውን እግዚአብሔር ሰጠው ይላል እና የዛን ጊዜ ደግሞ ትንሹ ሲጠይቅ ለሁለቱም አካፈላቸው ነው የሚለው እዛ ላይ ክፍሉ። ትንሹ በጠየቀው ያም ቤቱ ያለው ተካፍሏል ተካፍሏል እና ተካፍሏል።
ተካፍሏል። Still ይሄ እዛው ነው ያለው እንጂ።
አውጥቶ አባክኖ ምን ብሎ በመከራ ውስጥ ከገባ በኋላ ሲርበው ከእሪያ ጋር ሲውል አባቱ ትዝ አለው። እንዴ አይደለም ልጅ ሆኖ መኖር በአባቴ ቤት እኮ ባሪያ ሆኖ መኖር እንኳን ከዚህ ክብር ይበልጣል። ስለዚህ ልመለስ አለ። ሲመለስ ደግሞ ሁልጊዜ አባቱ ልጁን ይናፍቀው እንደነበረ በውጭ ይጠብቀው እንደነበረ ልክ ሲመጣ እንዳቀፈው ፍሪዳ ይታረድለት እንዳለ ቀለበት እንዳደረገ ይሄ ነው እንግዲህ አባት ልብ ማለት ነው። ነገር ግን በጣም ይገርመኝ በቤት ውስጥ ያለው ደግሞ ታላቅ ወንድሙ ተናደደ። ለጋለሞታ ባክኖ መጣ እንደዚህ እንደዚህ አደረገ ብሎ ለእኔ ይሄኛው ሁለቱም የጠፉ ልጆች ናቸው።
እውነት ነው።
By the way ይሄ ቤት ስላለ አልጠፋም ማለት አልችልም። እሱ በቤት የጠፋ ነው።
ቤት ዱርዬ ጠፋ
ይሄኛው በቤት የጠፋ ነው።
ወድጄዋለሁ።
ያ በውጭ የጠፋ ይሄ በቤት የጠፋ ነው። ዛሬ ምንድን ነው በእግዚአብሔር ቤት ውስጥ መሆን ብቻውን እንትን ለማለታችን ዋስትና አይሰጥም። የእግዚአብሔር ቃል ብርሃን ነው እንድንገኝ የሚያደርገን እንዳንጠፋ የሚያደርገን። በእግዚአብሔር ቤት ውስጥ ሆነን አንዳንድ ጊዜ የእግዚአብሔርን ሀሳብ ካልተረዳን የእግዚአብሔርን ነገር ካልተረዳን እንጠፋለን። እግዚአብሔር ስለ መለኮታዊ ጥበቃ ስለ እኔ ያለው ነገር ምንድን ነው የሚለውን ካላወቅን፣ ስለ አቅርቦት ስለ እኔ ያለው ነገር ምንድን ነው፣ ስለ በረከት፣ ስለ ጤንነት፣ ስለዚህ ሁሉ ያለው እግዚአብሔር ሀሳቡ ምንድን ነው የሚለውን በጥልቀት ካልተረዳሁኝ የጠፋው ነኝ እኔ የጠፋው ነኝ። አንድ ቃል በጣም የሚገርመኝ ቃል እንገር መጽሐፍ ቅዱስ ላይ እንደኛ አለቅነታቸውን ያልጠበቁ መላእክት ይሁዳ ላይ ይሁዳ 6 ላይ ይሁዳ ምዕራፍ 1 በቃ አንድ ምዕራፍም ነው ያለውና ቁጥር 6 ላይ አለቅነታቸውን ያልጠበቁ መላእክት እስከ ታላቁ የፍርድ ቀን ድረስ በጨለማ ጠበቃቸው ይላል።
ይሁዳ ላይ ይሁዳ 1 ቁጥር 6 ላይ ያ እውነት ነው
እኔ ጨለማ ሲል ምንድን ነው ይሄ ጨለማ? አማዞን ጫካ ነው? ሲኦል ነው ስንል አሁን ሲኦል ገና ነው አልተከፈተም፣ መጨረሻ ላይ ይከፈታል።
የሚከፈተው
አሁን ወየት ነው ታዲያ የጠበቃችሁ ሲል ይሄ ጨለማ የሚለው ብዙ ጊዜ ጨለማን አሁን ይሄ ብርሃን አለ እዚህ ቤት ውስጥ እግዚአብሔር ስለ ብርሃን ሲናገር ስለዚህ ብርሃን አይደለም የሚናገረው።
እውነት ነው። Exactly.
ሕግ ለእግሬ መብራት ለመንገዴም ብርሃን ነው ይላል።
መብራት ነው።
እንደገና ደግሞ ጨለማን የሚያመሳስለው ከ ignorance ጋር ነው፣ ካለማወቅ ጋር ነው።
It's true.
ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል አይደለም?
It's true.
በጨለማ መሄድ ባለማወቅ ውስጥ መሄድን ነው። ስለዚህ እዛ እስከ ታላቁ የፍርድ ቀን ድረስ በጨለማ ጠበቃችሁ የሚለው ሁልጊዜ የሰይጣን መደበቂያው ራሱ የእኛ ignorance ነው፣ አለማወቃችን።
It's true.
ስለዚህ አሁን ስለ መለኮታዊ ጤንነት እውቀት ባጣንበት ቦታ ተደብቆ ጤንነታችን ይጎዳዋል። እግዚአብሔር ነው የሰጠ ይሄን ነገር ያሸከመ እሱ ነው፣ ተሸከሙ ይላል። ገብቶሃል? እግዚአብሔር ግን ይሄ እዚህ በክርስቶስ በኩል የሰጠን ጤና ነው፣ በሽታ ሳይሆን። እንደገና ደግሞ ስለ መለኮታዊ ብልጽግና ወይም ደግሞ በረከት በማናውቅበት ሁኔታ እዛ ውስጥ ይደበቅና ከዛ በኋላ ፋይናንሳችንን ይጎዳዋል። የዛን ጊዜ ምንድን ነው የምንለው? እግዚአብሔር ሰጠኝ፣ እግዚአብሔር አሸከም፣ ያልሰጠንን ማለት ነው። እንደዚህ አይነት ግንዛቤዎች የእግዚአብሔርን ቃል ካለማወቅ የተነሳ የሚፈጠሩ ናቸው። ስለዚህ ምንድን ነው በቤቱ ያለን ሰዎች ለመዳን የምናደርገው የእግዚአብሔርን ቃል መብራት፣ በየጊዜው ያንን revelation መካፈልና መቀበል ያስፈልገናል ብዬ ነው የማምነው። በዛ ሲሆን አሁን ለምሳሌ በእግዚአብሔር ቤት ውስጥ ያሉ ልዩነቶች ምንድን ነው? አንዱ በበረከት ተካፋይ ሆኖ በድልና በ victory ሲኖር፣ ሌላው victimize እየሆነ የሚመጣው ለምንድን ነው? ልዩነቱን እኮ የፈጠረው እግዚአብሔር አይደለም፣ መረዳት እንጂ መገለጥ እንጂ የሚያደላ አይደለም። እግዚአብሔር በልጆቹ መሀል ምን አይልም፣ አያደላም እኮ አያደላም።
It's true.
በእኔና በአንተ መካከል አያደላም።
God is not respect of the person.
Exactly። ነገር ግን በመረዳታችንና በመገለጣችን ልክ ነው የእግዚአብሔርን በረከት እየተካፈልን የምንሄደው። እና ስለዚህ ይሄ ይመስለኛል አሁን አንተ ካመጣኸው ሀሳብ ጋራ አሁን ምንድን ነው መረዳታችን መስተካከል አለበት ብዬ ነው የማስበው።
በዚህ ተጨማሪ እንደው ግልጽ እንድታደርግልኝ የምፈልገው ነገር እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ የለም ነው።
Exactly. በእርሱ ዘንድ የለም።
ጨለማ የለም ካለ እንደገና ደግሞ እግዚአብሔር ጨለማችንን አበራ ብሎ ካለ እንደገናም ደግሞ ቃል ለእግሬ መብራት ነው ለመንገዴም ብርሃን ነው ካለ የፈለገ አይነት ቫይረስ ይሁን germ ይሁን ባክቴሪያ ይሁን በፈውስ ረገድ ላይ ያለው ማለት አንተ protection በሚባለው ነገር ላይ እስቲ የምታስበው ነገር ምን አለ በዚህ ላይ?
Exactly, ልክ ነው፣ ልክ ነው። አዎ፣ እንግዲህ ምንድን ነው መለኮታዊ protection ከምንም በላይ ነው። ከምንም በላይ ነው። ከምንም በላይ ነው። አሁን ለምሳሌ የተሰጡ ትእዛዞች አሉ። አሁን ለምሳሌ ይህንን እንግዲህ አሁን የመጣው ከጊዜ ሁኔታ ጋር እናያይዘው። ለምሳሌ ኮቪድ-19 ኮሮና ቫይረስ የሚባለው ማለት ነው። እንግዲህ ዓለም ራሱ simple በሆነ መንገድ እጅ በመታጠብ፣ ማህበራዊ ርቀትን distance በመጠበቅ መግታት ይቻላል።
Distance በመጠበቅ። It's true.
ምንድነው አሁን ምንድነው እንግዲህ እየተባለ ያለው ልክ ይህንን በመጠበቅ ራሱ በሽታው በራሱ ይሞታል ነው።
Exactly.
ሰው እንትን ካላገኘ ራሱ dead ይሆናል ነው። This is powerful። አሁን የምልህ እንግዲህ በዚህ simple በሆነ way ሰው ራሱ protect አድርጎ መከላከል ይችላል። ከዛ ግን የሚበልጥ ማለት ነው። ከዛ የሚበልጥ አሁን ያነሳው ነገር አለ። አሁን ከእግዚአብሔር ባህሪ አንጻር እግዚአብሔር አንድ ባህሪ ነው ያለው። Dualism የለም በሱ ዘንድ።
የለም።
አሁን dualism አሁን አንዴም እንዲህ እንደዛ አንዴ ደግሞ እንደዛ በዚህ በኩል እንደዚህ በዛ የምትለው ነገር አይደለም። እግዚአብሔር ብርሃን ነው፣ ጨለማ የለም ካለ እግዚአብሔር ብርሃን ነው። ከዚህ አንጻር ስትመጣ እግዚአብሔር በ Christ በኩል የሰጠው gift healing ነው፣ salvation ነው አይደለም? Healing እና salvation ነው። የእኛ በሱ የማመን ጥልቀት ማለት ነው። ያንን ነገር እውን ያደርገዋል በህይወታችን። እኔ እንግዲህ በታሪክ ስንመለከት ወረርሽኝ በተለያዩ ጊዜዎች ወደ ተለያዩ ሀገሮች ገብቷል። ለምሳሌ South Africa ውስጥ አንድ ጊዜ በጣም ሰው ገዳይ የሆነ ወረርሽኝ ገብቷል፣ አንድ ቫይረስ ማለት ነው። በዛን ጊዜ የተነሳ አንድ እግዚአብሔር ሰው ጆን ጂ ሌክ የሚባል ነበር። አስቦ እንደሆነ ያ ማለት deadly virus ነው። Deadly የሆነ ቫይረስ ነው እና ሰዎች ጋር ወዲያው contaminated ሲያደርጉ ወዲያው ምንድነው ሰዎችን የሚገድል ነው። ነገር ግን የዛን ጊዜ እነዚህን በሽተኞች ለመርዳት ጆን ጂ ሌክ physically እየሄደ ይጸልይላቸው ነበር። የሚጸልይላቸው ብዙ ሰዎች ተፈውሰዋል፣ በእግዚአብሔር ኃይል ማለት ነው።
It's true.
እንደገና ደግሞ ምንድነው አንድ የገረማቸው ነገር እሱ የአፍ መሸፈኛ ማስክም ጓንትም አያደርግም ነበረ በዛን ጊዜ የነበረው እንግዲህ personal belief እና እምነቱ ነውና ያ ቫይረስ Exactly እጁን ሲነካው completely scientifically የተረጋገጠ ነገር ነው።
እውነት ነው። Black Death ይሉታል። ቫይረሱ ይሞት ነበር
እንደዚህ ሲታይ ቫይረሱ እጁ ላይ ሞት እንደነበር ይናገራሉ።
ይናገራል።
ስለዚህ ምንድን ነው ከመለኮታዊ ፈውስ አንጻር እግዚአብሔር ዛሬም ኃይሉ የማዳን ኃይሉ አላጠረችም። ምክንያቱም ዛሬም ፈውስ ሲካሄድ እናያለን። እግዚአብሔር by the way ይሄን ፈውሶ ያንን የሚተወው ነገር የለም። ስለዚህ በአቋምና በመረዳት አንጻር እዚህም ላይ መቆም አለብን ብዬ ነው የማምነው። የእግዚአብሔር የማዳን ኃይል ላይ ፈውሱ ላይ መቆም አለብን ብዬ ነው የማምነው።
ሌላኛው በዚህኛው አንጻር ስንመለከት ይሄ ኮቪድ-19 or ኮሮና ቫይረስ እግዚአብሔር ነገርን ለበጎ እንዲለውጥ እናውቃለን ይላል።
ልክ ነው፣ ልክ ነው።
አሁን ያዙ፣ ለበጎ እንዲደረግ እናውቃለን። ስለዚህ በጎ ጎን አለው ብለህ ታስባለህ? አሁን ይህን ማውራት ማለት በዚህ society ውስጥ ሁሉን በአንድ እይታ ብቻ ነው የምናየው። ነገር ግን ከዛ የተነሳ ይመስለኛል የሃይማኖት system ኣችን በጣም ኋላ ቀር የሆነ ነው። አብረን ከእንትኑ ጋራ መጓዝ አልቻለም።
አንችልም። ልክ ነህ።
ምክንያት የሆነው እይታችን በአንድ እይታ ነው። አንድ ጊዜ እንደውም አንድ ሰው ሲናገር እንደዚህ አለ፣ አንዳንድ ሰው እግዚአብሔርን የሚሰብከው ከእግሩ በታች ነው አለ።
አዎ
ማለት ከጉልበቱ በታች ነው ያየው አለ። ስለዚህ በቃ ቢያወራ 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 ከጉልበቱ በታች ነው የሚያየው፣ በቃ እሱ ነው አለ።
አዎ
አንዳንዱ ደግሞ አለ ከሆድ ዕቃው በታች ነው አለ። ስለዚህ ቢያወራ ቢያወራ የሚያውቀው ነገር አለ ስለ ሆድ ዕቃው በታች ነው። አንዳንዱ ደግሞ ከዚህኛው ወደ ላይ ፊቱን ነው ያየው አለ ሲያወራ ቀኑ ሙሉ። ስለዚህ ሙሉ picture ያለውን ነገር እንዳያይ ሆኖ ነው ሰው ያለው።
አዎ አዎ
እና ለምሳሌ ይሄ አንጻራዊ የሆነ ንግግር እንድናወራ ማለት matured ወደሆነው system መተን ስናወራ
አዎ exactly exactly አዎ።
ዓለማትን ምን እንዳደረገ መቼም ፊት ለፊት ያለ ነው። እንደገናም ደግሞ በ church ያላት voice ምናምን በተመለከተ እስቲ ስለዚህ ምን ትላለህ?
እንግዲህ ምንድን ነው አሁን አንተ ያነሳኸው ነገር የመጣውስ ነገር አለ ወይ መልካም የሚባል አሁን ይሄ ኮቪድ-19 እና even scientifically ም እየተባለ ያለ ነገር አለ።
እውነት ነው።
ወደ spiritual ኡ እመጣለሁ። አሁን ለምሳሌ በከፍተኛ ሁኔታ ይላሉ ሰዎች፣ አሁን ሳይንቲስቶች ማለት ነው፣ የሰው እንቅስቃሴ ስለቀነሰ፣ አየር ላይ ያሉ በረራዎች ስለተገቱ፣ ባህር ላይ ያሉ ጉዞዎች ስለ እንትን ስላሉ ተፈጥሮ ራሷን በራሷ heal እያደረገች ነው። ከዚህ በፊት የሚነገረው አሁን ለምሳሌ ከ factory ከምናምን የሚነሳ ጭስና እንትን ዓለምን እየበከላት ነው የሚባል ነገር አለ።
ገርም ነው የሚነሳው ጭስ። እውነት ነው።
በዚህ ወቅት ደግሞ የወጣ ነገር አለ። ሰው abstain ሆኖ ራሱን በቤት ውስጥ እንትን ብሏል እና በዚህ ምክንያት ከምሬ ነው በአጭር ጊዜ ውስጥ ይሄ የአየር ሁኔታ መስተካከል በዓለም አቀፍ ሁኔታ ታይቷል ነው። Even እንግዲህ ጣሊያን ውስጥ ራሱ ማለት ነው እነኚህ የሚጎበኙ እነ ሲሲል የሚባሉ በባህር በጀልባ እየሄድክ የምትጎበኝባቸው እንትኖች ውሃው ከመጥራቱ የተነሳ አሳዎች down ታች ድረስ መታየት ጀምረዋል የሚባል ያ ነገር አለ።
እውነት የሚገርም ነው
ብዙ ብቻ በእንትን ደረጃ እየተባለ ያሉ ነገሮች አሉ ብዙ ማለት። ሌላው አሁን ስንመጣ ትላንትና ከቤቱ ውጪ ምንም ለቤቱ ጊዜ ያልነበረው አባወራ ከሚስቱ ጋር ጥሩ
እኮ ጥሩ ግንኙነት ጀመረ
fellowship እያደረገው ነው ይባላል። ይሄ ማህበራዊ እንትኑን ስናይ ከተፈጥሮ ያለውን ስናይ ከልጆቹም ጋር ጥሩ fellowship ማሳለፍ ጀምሮ ነው።
ከልጆቹም ጋር እሴቱን ስታየው
ብዙ ነገር ያላቸው በውስጣቸው ብዙ ነገር ያላቸው ሰዎች ሰብሰብ በማለታቸው ማለት ነው። አሁን ትላንትና ከመባከን የተነሳ ሊያሳኩ ያልቻሉትን ነገር እያደረጉ ነው። ከጽሁፍ አኳያ ከምን አኳያ ብዙዎቹ መጽሐፍ ከመጽሐፍም አኳያ ያንን እያደረጉት ነው ይባላል። አሁን ባለው እንግዲህ ጉዞ ይሄ ክልከላው በተለያዩ ሀገሮች የተደረገው ይሄ total shutdown ኑ፣ አንዳንዱ ደግሞ እንደኛ ሀገርም ያለውን ስትመለከት partial shutdown ተደርጓል። እነዚህ ነገሮች ያመጡት impact አለ። ምንድን ነው? እግዚአብሔር ይህንን ነገር በቀጥታ ፈጠረው ባንልም የተፈጠረን ነገር ግን መጠቀም ይችላል፣ ለመልካም መጠቀም ይችላል። አሁን ለዚህ ነው እኮ እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ ይደረጋል ይላል። እግዚአብሔር አንድን ነገር ፈጠረው በቀጥታም ባንል ግን የተፈጠረውን ነገር ግን ለበጎ ሊጠቀሙ ይችላል።
እንዲህ
ጠላት የወረወረብህን ድንጋይ ለመሰላል ለመረማመጃው ለሚቀጥለው ለማሄድ ደረጃ እንደምትሰራበት ማለት ነው።
ለመሰል ደረጃ ትሰራበታል።
እንደዛ ሊጠቀም ይችላል። እሺ
እንዲህ ብለን ብናስበው ይህ ነው መጽሐፍ ቅዱስ ላይ ስንመለከት ወቅቶች አሉ ይላል። Whether we like it or not ወቅቶች አሉ።
exactly now
ወቅቶቹ season ኣቸውን ጠብቀው ይመጣሉ።
sure
በኢትዮጵያ ለምሳሌ በየ10 ዓመቱ ድርቅ አለ። ይሄ የ East Africa በሙሉ
ቀረ። አሁን ግን ይሄ Cancel አደረገ።
Cancel አደረግን። We believe
እነሱ እንደዛ ይተነብዩብን ነበረ እና ያ ትንቢቱም ደግሞ ይሆን ነበረ።
No.
Cycle እየጠበቀ ይመጣ ነበር።
Cycle ኡ ይኸውልህ፣ አሁን እንዲህ ብለን እናስብ። የአብርሃም ዘመን ምን ነበር ይላል? ድርቅ ነበር ይላል። He's righteous man. ግን ሄደ ወደ በይስሐቅ ተደገመ።
ተደገመ በይስሐቅም ዘመን።
በዛ ብቻ አላቆም፣ በያዕቆብ ተደገመ። እንደገና በእስራኤል ዘመን ምን አደረገ? ተደገመ። እንትኑ ሲባል ለሁሉ ጊዜ አለው። መጽሐፍ ቅዱሱ ጊዜውን ዋጁት ነው እንጂ የሚለው ዘመኑን እንዴት አድርገህ መዋጀት የሚችል። ለምሳሌ አሜሪካን ሀገር በየ8 ዓመቱ ራብ አለ፣ እንትን አለ፣ ድርቅ አለ። ነገር ግን they know it.
They prepare for it.
Exactly። ስለዚህ ይዘጋጃል።
ይዘጋጃሉ።
አሁን በ100 ዓመት የመጡ ነገሮችን ስናስብ እዚህ ሀገር ላይ፣ በዓለማችን ላይ ከ1420 ጀምሮ የተመዘገበ 1520፣ 16፣ 17 20፣ 18 20 በሙሉ ስትመጣ በየ100 ዓመቱ የሚመጣ የ season ወቅት አለ። የእንትን ተመራማሪዎች እንደውም የሚሉት ይሄ ኮሮና የሚለው word የጣዖት አምልኮ ስም ነው። By the way ኮሮና የሚለው የጣዖት አምልኮ ስም ነው።
የሚደንቅ ነው።
የዚህ የጣዖት አምልኮት ስም የሚያወሩት ኮከብ አለች ነው። ያቺ ኮከብ የምትወጣበት ጊዜ ነው፣ የምትረጭበት ጊዜ ነው። የራሷን እንትን የምታደርግበት ጊዜ ነው።
የሚገርም ነው።
ይሄ ኮሮና የሚለው ለምሳሌ በ2090 ላይ SARS የሚባለው የመጀመሪያው ኮሮና ሳንስ ግን ኮሮና ነው ስሟ።
ሳርስ፣ ሳርስ፣
ለምን አሉት? አሁን ዝም ብለህ ስትመለከት season ኑን ጠብቆ የሚመጣ ነገር እንዳለ ይገባሃል። Season ጠብቆ የሚመጣ ነገር አለ። በዛ ላይ ደግሞ የዚህኛው የኮሮና እንትኑ የዳያና የጣዖት አምልኮ ጋር አብሮ የምታመልክ ነው። ግሪክ እና እነሱ ስፔኖች በጣም ያመልኳታል። እና the more የምትመለከተው በጣም የሚገርም ነው። አሁንም ደግሞ የምታየው ነገር። ስለዚህ አሁን ይህንን እንተወውና season ስላለ በ season ውስጥ እግዚአብሔር ብቃትን ነው የሰጠክ።
Sure.
አሁን ዋናው የምንፈልገው ነገር እግዚአብሔር ለሕዝቡ ብቃትን ሰጥቷል። ኮሮና ሆነ season ሆነ በወቅት ጠብቆ የሚመጣም ሆነ it doesn't matter. It matters ቅድም ወደ ተነሳንበት የሰውየው ውስጡ ማን ነው? ሰውየው ውስጥ ምን አለ?
Perfect። በጣም የሚደንቅ topic ነው። ገባኝ። የሚገርም ምንድን ነው፣ for anything በየ season ኑ challenge ኦች ይነሳሉ። Challenge ኦችን ምንም ልናደርጋቸው አንችልም። አሁን ለምሳሌ አሁን ባለንበት season ይሄ challenge መጥቷል። We can not do anything about the challenge፣ ግን we can prepare። ይሄ መዘጋጀት አለብን። እንዴት ነው ይህንን የመጣውን challenge overcome እናደርገው?
ነገር ማለፍ የሚችለው?
አሁን ለምሳሌ አንተ ቅድም በድርቅ አቅጣጫ ያነሳው ነገር ቅድም ስናገር ማለት ነው። አሁን ለምሳሌ ተደጋጋሚ ከዝናብ እጥረት፣ ምክንያቱም የኛ agriculture እንትን የዝናብ ላይ depend rain dependent ስለሆነ በተለያየ ጊዜ መጣ ነበር።
Depend of
ግን አሁን ይሄንን በማወቅ ማለት ነው በትብብር አይደለም government አባይን እንትን እያለ ነው። ስለዚህ ይሄንን ለዚህ ትልቅ መልስ ነው እየሰጠን ያለ ነው ማለት ነው።
የአሁኑ
ስለዚህ አሁን እነሱም በየ10 ጊዜ cycle ይመጣል የሚለውን overcome ልናደርገው ነው። ሊመጣ ይችላል ድርቁ ግን በእኛ ተጽዕኖ የለውም።
It doesn't ምንም hurt አያደርግም።
ምክንያቱም Irrigation ም አለን ምንም አለን ማለት ነው። ስለዚህ ነው በዚህ አጋጣሚ ያው it's በዚህ እንትኑም ይሄ እየተሰራ ያለው ነገር በተለይ የኢትዮጵያን future የ prosperity ብልጽግና የምንለውን አሁን በአየር ላይ እየተለቀቀ ያለው spirit እኮ ከ church የመጣ ነው አይደለም? አሁን government ም እያለው ያለው ማለት ነው prosperity።
እሱ
This is ትላንትና እኛ ስንናገር የነበረው ነገር አሁን
አካል መልበስ ጀመረ።
አካል መልበስ ጀምሯል። ስለዚህ ደግሞ practically አሁን ሁለት ድርብ challenge መጥቷል። ባለፈው እንግዲህ ሲነገር እንደነበረው ማለት ነው፣ ያው prime minister ኣችንም ሲናገሩ እንደነበሩት ማለት ነው። አሁን ለምሳሌ እዚህ አባይን እየገነባን ሌላ ደግሞ እንትን ኮሮና መጣ። ያም ይሁን ግን የእኛ የዝግጅት መጠን ሁሉንም overcome አድርገን እንድናልፈው ያደርገናል።
It's true.
ስለዚህ አሁን አንተ ቅድም ያመጣኸው ጥሩ ሀሳብ አለ። እንዴት ነው ያለውን ነገር ይሄ እግዚአብሔር እንግዲህ ነገሩ መጣ፣ ከመጣ በኋላ ደግሞ እንዴት ነው እኛ የመጣውንም ነገር into advantage ራሳችን እኛ ምንቀይረው የሚለውን ነገር ማለት ነው።
ወደ advantage እንዴት እንቀይረው? Exactly. Exactly.
ወደ advantage የምንቀይረው የሚለውን ነገር ነው። እና አንደኛ ያው መልሱን ራስ አንስተዋል። አንደኛው ዝግጅት ነው። ምንድን ነው የሚፈልገው አሁን ያለው ሁኔታና condition ማለት ነው። የአካላዊ ዝግጅት ያስፈልገዋል። የ psychologically ዝግጅት ያስፈልገዋል። በሁሉ አቅጣጫ ደግሞ የትብብር ዝግጅት፣ የ social ዝግጅትም ያስፈልገዋል። Social ዝግጅት ያስፈልገዋል። አሁን ለምሳሌ አሁን ባለንበት በዚህ በኮሮና ቫይረስ አቅጣጫ እንግዲህ መራራቅ ብቻ ነው ወይ መፍትሄው?
በኮሮና ቫይረሱ
ዝም ብለን ቤት ተከተን ቁጭ ብለን ያው ያለንን የ personal hygiene መጠበቅ ብቻ ነው ወይ የሚያስፈልገው? ትብብርም ያስፈልገዋል።
እጅግ በጣም።
አሁን ለምሳሌ normally እናንተም እየሄዳችሁ እንዳላችሁበት እንደ vision ኣችሁ ማለት ነው። ለምሳሌ በዚህ ወቅት እንደ church ም ደግሞ ይህንን ከመዋጋት አንጻርና ከማስቆም አንጻር፣ both physically ም spiritually ም ከማቆም አንጻር፣ ሌሎች ደግሞ መታሰብ ያለባቸው በውጭ ያሉ ድሆችንም ከመርዳትም ከማገዝም አንጻር ብዙ ዝግጅት ያስፈልጋል። Organized ካልሆነም ደግሞ ምን አናደርገውም፣ overcome ልናደርገው አንችልም። አንዳንድ ጊዜ እኮ መተባበር church ውስጥ አንዱ ሺህ ሁለቱ 10,000 የሚለው እግዚአብሔር ቃል ማለት ነው።
የእግዚአብሔር ቃል ነው።
Exponentially እንኳን የምናሳድደው መጠኑ ይጨምራል ቁጥሩ።
Exactly.
አንዱ ሺህ የሚያሳድድ ከሆነ ሁለቱ እኮ 10,000 አይደለም፣ በሌላው እንትን 2,000 ነው መሆን ያለበት አይደለም።
Exactly.
ነገር ግን ምንድነው የህብረትና የመተባበር ጉልበት የምናሳድደውን ቁጥርና መጠን ይጨምረዋል። ስለዚህ ለተፈጠሩ ዋናቸው ነገሮች ለቅሶ አይደለም መፍትሄው፣ ማለቃቀስ በቃ ምናምን ብቻ ማለት አይደለም። የሚያዋጣው መፍትሄ ዝግጅት የሚባለው ነገር በጣም ወሳኝ ነው እና ጥሩ point ነው ያነሳኸው።